ናውጪ፣ አውጣው፣ ወደዚህ አውጣት፣ ወደዚህ አውጣት፣ ወደዚህ አውጣት፣ አውጣት፣ እዛ ጠጋ አድርጋት።
ወይኔ ወይ ባረክ ልትባረክ።
እቺ ልጅ በደንብ ትባረካለች።
ሁለት ልጁም እኮ ጀግና ነው።
ጀግና ናቸው።
ውጭ ሀገር ነው የሚያገለግሉት። ለምን ያገለግላሉ?
አንድ ሰው ጮሆ አሜን በሉት። ባባ እንዲህ በሉት፣ ዘንድሮ በሉት። ሟርተኛ እያየ፣ ደጋሚ እያየ ልጆቼ ወደ ውጭ ሀገር ይሄዳሉ በሉት። ሁለቱም ልጆች ወደ ውጭ ሀገር ይሄዳሉ።
አዎ፣ ባለቤቷን ይዘናል፣ ይዘናል ባለቤቷን።
ይዛችኋል።
አዎ።
ምን እንዲሆን ነው የያዛችሁት?
እንዲያብድ።
እንዲያብድ።
አዎ፣ በትዳሩ ተሰብስቦ እንዳይኖር።
እንዳይኖር።
አዎ።
ከልክላችኋል።
ከልክለናል። አይምሮ በጣም የተጨነቀ ነው።
እየተጨነቀ ነው።
አዎ።
የት ነው ያለው?
እዚህ ውስጥ አለ።
እዚህ ውስጥ?
አዎ።
ኦ፣ ጭብጨባ የታለ እዚህ ቤት ላይ? አጠገብ ያለ ሰው ነካ ነካ ዘንድሮ በሉት። አስጨናቂ እያየ አንተ ትላቀቃለህ በሉት። አንተ ይዛ እሱ ታስጨንቀዋለህ።
አዎ።
ምን እንዲሆን ነው የምታስጨንቀው? ቆይ።
በቃ ለምን ይኖራል ተሰብስቦ በትዳሩ?
ከዳሩ ጋር።
አዎ።
ወንድ ወንድ ልጅ ለወልዶ ለዛም ውጭ ሀገር የሚሄዱ ልጆች ለዛ ተበሳጭታችኋል።
አዎ። አዎ። እቺ እኮ ዋዛ መሰለቻችሁ። ጀግና ጀግና ልጆች ነው የምትወልደው። ገና ከማህፀኗ የሚወጣ ጀግኖች አሉ እኮ።
ይኸውላችሁ ገና የሚወለደውን አይቶ የተበሳጨ ዛሬ ያፍራል። ምን ምን አበላሽታል የባሏ ነገር?
በረከቱን ይዘናል።
እሺ።
ሰርቶ እንዳይባረክ የሰራውት የት ይገባል ይላል።
ይላል።
አዎ።
እሱ ራሱ።
አዎ።
ግን እናንተ ነው የምትወስዱት።
እኛ ነው ድሮም ያብድ ነበር።
ያብ ነበር።
አዎ።
ወደ ውጭ የሚሄዱ ናቸው አይደል?
ውጭ ሀገር ነው የሚያገለግሉት።
ለዛ በቃ እንዲሞቱ እሷም እንድጠፋ ትፈልጋለች።
እሺ፣ እነሱ ውጭ ሀገር ከሄዱ እኮ እኛ የለንም።
እናንተ ለዛ እቺ ልጅ ታበሳጫላችሁ።
አዎ።
ቤቷን ባለቤቷን ደግሞ እንዲህ ታስጨንቃላችሁ።
ፎቶ ዳነቤ አለ።
ደነበ።
አዎ።
አሃ፣ ደነበ ላይ ሰቅላችኋል ወይስ እንዴት ነው? ግርጌ ላይ ነው ያለው?
ሰቅለናል። በየሶስተኛው ቀን እየሄድን እናሳድሳለን። አዎ።
የእሷን ፎቶ ወስዳችኋል።
አዎ፣ እናሳድሳለን። እሷ ዝም ብላ በጸሎት ስለምትበረታ በጸሎት በደከመች መሀል እናገኛታለን ብለን በየሶስተኛው ቀን እናሳድሳለን። ግን አልተቻለችም። ምን ያደርግ?
የሰራ ነው። በየሶስት ቀን ይታደሳል። የእሱ ነገር እንዲበላሽ እንዲጨነቅ ኃያላን ልጆች አዶልፌን አስኬ ሰላም ነው።
በጣም ደስ ብሎኛል።
አይደለ? ያው እየሰማ ነው።
ለምን መጣ? ሲጀመር ለምን መጣ?
እኔ የእናንተን ስራ በቃ ለማፍረስ ነው።
ደግሞ እኔ የምልህ ከውጭ ሀገር እኮ ነው የሚላከው ብሩ።
የሚላከው ከውጭ የሚላከውን ብር እናንተ ደነባ እየወሰዳችሁ በእነዚህ ሰዎች ስም ታስጠቅማላችሁ። የማን ፎቶ ነው ተሰቅሎ ያለው?
የወርቄ የአንሶ ፎቶ።
የወርቄ። ሌላስ? ባሏ ስም ማን ነው?
ማማ።
ማማ። ማማ እንዲሞት ዋናው ምክንያቱ ወርቄ ስለሆነች፣ ወርቄ ከተያዘች ሌላ ይዳን ቀላል ነው ለእናንተ። ወርቄን ከያዛችሁ ቀላል ነው።
እሷ ከሞተች እሱ ይከተላል። ከዛን አቤነዘር ይሞታል። ከዛን ሳሚ ይሞታል። አከተማ በቃ።
ከዛ አከተመ።
ዘር ማንዘራቸውን ካጠፋን ምን ቀረ?
ማነው ማነው አማኝ እኔ እያለ በሉት፣ ማንም አይሞትም በሉት። በኢየሱስ ስም የሞት መንፈስ ተብለዋል። አይታችኋል። አበነዘርን ማን ሌላው ሳሚ ቆንጆ ልጆች ውጭ ሀገር ነው የሚማሩትን። እንግዲህ መጀመሪያ መልእክቱ ሲነሳ እሷን ለመግደል እንደተነሳ ነው እግዚአብሔር የተናገረ፣ እንድትሞት ወንድ ልጅ መውለድ ይቅርና እንዳትኖር ነው እቅዱ ሰይጣን። አሁን አንድ እሷን ይገላል፣ እንደ ነባ ይገላል፣ ልጆቿን ይገላል። ሁሉንም ዛሬ ለቆ ይሄዳል። እናንተ ቆይ ይሄን ሁሉ የምታደርጉ ለምንድን ነው? እነሱ ምን ስለሚያደርጉ ነው?
እነሱ ስለሚባረኩ በረከት በበረከት በሁለት ልጅ ምክንያት ለጉብኝት ውጭ ማይሄዱበት ሀገር የለም።
ምን ስለሚሆኑ?
በሁለት ልጅ ምክንያት ይታወቃሉ ለዓለም።
ለዛ በቃ እናንተ ከጊዜ ያ ጊዜ ልትገሉ ነው፣ በጊዜ ልታጠፉ ነው። ስማ አንድ ነገር ልንገርህ። ማን አንተ እንደዚህ የምታደርገው?
እኔ የሚያደርገው የማማ እናት።
ማን ነው? የማማ እናት ነሽ።
አዎ።
አንቺ ነሽ። ለምንድን ነው እንደዛ የምታደርጊው?
በቃ ዳና ነገር አያ እሱ ለምን ያያል?
እኛ የምናመልከውን ሃይማኖት ለምን አያመልክም?
እምቢ ብሎ
ለጫሌያችን ለምን አይታዘዝም? ለምንድን ነው የማይታዘዘው? እምቢ አለን እኮ።
እምቢ አለ።
እምቢ አለ፣ አልፈልግም አለ። እምቢ አለ እኮ።
ስለዚህ ልታጠፉ ነው።
አዎ እምቢ አለ።
እያያችሁ እየሰማችሁ ነው። እስቲ እንዲህ በሉት፣ እምቢ በሉት፣ አላመልክም በሉት፣ ኢየሱስን አመልካለሁ በሉት። አየህ፣ ሰው ሁሉ ተስማምቷል። አይመለክም። የእናንተ ጨሌ አይሰራም። የእናንተ ጨሌ ገዳይ ነው፣ አናመልክም። ሁሉ አናመልክም። አሁን ቆይ ልትገል ትችላለህ?
ተዋረደ፣ ተዋረደ።
ተባረክ። ተዋርዳል። ልትገላው ነበር፣ ሁሉንም ልትጨርሰው ነበር። ለእናንተ ጨሌ ስላላመለከ
አላመልክም አለ።
ምን ያህል ብር ነው የከፈላችሁ? ቆይ
በዚህ ሰሞን 5,000 ወስደናል። 60,000 ነው የጨረስነው።
አጠቃላይ 60,000።
አዎ።
60,000 የሚመጣው ከየት ነው?
ከውጭ ሀገር ነው።
ማን የሚባል ልጅ ነው የሚልከው? ከዛ ንገረኝ።
ዱቤ ሄጋና ይባላል።
ማ
ሚሊካው ነዋ።
ማነው ስሙ?
ዱቤ ሄጋ።
ትእዛዝ ነው። ና ትላንትና እኔ ጋር ና
የሚያስደግሙትን ስማቸውን ልንገራ።
እያንዳንዱ የት ያሉትን?
እዚህ ሶስት አሉ፣ ውጭ አንድ አለ፣ አራት ሰው ነው በእሷ ፎቶ። አሁንማ ፎቶ የጀመረው በአራት ሰው ፎቶ ነው። ከቅርብ በዚህ በ15 ቀን የተጀመረው በፊት በሷ ፎቶ ብቻ ነበር።
አራት ማን ማን ነው?
ሳሚ፣ አቤነዘር፣ ማማ። በዚህ ሰሞን የተጀመረው በእነሱም ነው።
በእነሱ ነው።
አዎ መጀመሪያ በሷ ፎቶ ብቻ ነው። ነገር ተዋረድኩ እያለ ነው።
ፎቶ ከየት ነው የወሰድከው?
ከየት ነው? የልጆቹን ፎቶ ከኪሱ ነው የወሰድኩት፣ ከራሱ ኪስ።
ጉርድ ነው ሙሉ ነው?
ጉርድ ጉርድ ፎቶ፣ ሁለት ሁለት ፎቶ፣ ሁለት ፎቶ።
በል።
በረከቱ።
በረከቷን በል።
በረከቱ።
የሁለት ልጆቹን ትምህርት በል።
የሁለት ልጆቿን ትምህርት ሙሉ በሙሉ ዳግም ስለማልችል ከስሬ ላልመለስ ወደ መጣሁበት ሶስት ባይል ጮኬ እሄዳለሁ።
ሙሉ በሙሉ ለቅቄ ዳግም ስለማልችል ከስሬ ላልመለስ ወደ መጣሁበት ሶስት ጊዜ ባይጮኬ እሄዳለሁ። ባጩ አንድ ሶስት አንድ የመጨረሻ የታለ የኔማ የኔማ ሰላም የኔማ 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 ደስታዬ የኔማ በዚህ ዓለም አይበልጥም ከመንፈሱ ነው። በብርም በወርቅም የማይገዛል በወንጌል ባመንኩት ቃል አግዘኝ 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 ይጨበጨባል። አግዘኝ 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 ይጨበጨባል። ክብር ለኢየሱስ ይሁን። አንዴ አጨብጭቡ እስኪ እልል በሉት እስኪ። ወርቄ ሰላም ነሽ? ደስ አለሽ? ማ ይሄ ምንድን ነው ለአንቺ? እ?
ባለቤቴ ነው።
እስቲ ቁጭ በሉ እናንተ። ባለቤትሽም አንቺም ሰው እንዳትሆኑ እንድትሞቱ በውጭ ሀገር ላይ ቁጭ ብሎ ገንዘብ የተላከ የእናንተ ነገር እንዲበላሽ ሁለት ወንድ ልጆችሽ እዚህ አይማሩም። ከቅርብ ቀን በኋላ በአሜሪካ ወይ በካናዳ ወይ በተለይ ከፍ ባለ ሀገር scholarship አድርጎ ይሄዳሉ። ባለቤትሽ ከዛሬ በኋላ ኤፍታ ተብሏል። አይምሮ ተፈቷል። አንቺና እሱ ድንቅ ቋንቋ እንዲደባለቅ የሚያደርግ ተመታ። አዎ አዎ፣ ጣለው ከለ ልጁ እኮ ተዘግቶበት ነው ያለው። አታለቀም ሆላ ጋይስ ሆላ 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 ሆላ ጋይስ ሆላ።
ያንተ ቤት ሞቶ ሲያልቅ ደስ የሚላቸው አንተ ስትባረክ ይበሳጫሉ።
አሜን።
አበሳጫለሁ። ጮኸ አሜን በል።
አሜን።
አንድ ሰው ይበሳጫሉ በሉት። ዘንድሮ በሉት፣ በእኔ ምክንያት ጠላቶቼ ጨጓራቸው ይበላል በሉት። ይላጣል። አሜን በሉት። አሁን multi millionaire የሚያደርግ ቅባት አለ ማለት ነው። ማማ ላይ ኃይለኛ እሳት የመጣ ነው። አባናሴ አይምሮ ይፈወስ፣ አይምሮ ይፈወስ፣ አይምሮ ይፈወስ። ይኸው እዩት፣ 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 እዩት።